2018 ለኢትዮጵያ የማንሰራራት ዘመን ተብሎ ተሰይሟል። በብዙ መልክ የነበሩ ችግሮችን አራግፈን እየተነሳን ስለሆነ ኢትዮጵያ 2018 ላይ ወደ ከፍታ በሚገባ የምትነሳበት ጊዜ እንደሆነ ይታመናል። ለኔ ጨንቻና አካባቢው በተመሳሳይ ይታየኛል። ከዚህ ቀደም ብዙ ተደስተናል። ብዙ ታሪክ ያለው ከተማ፣ ብዙ ታሪክ ያለው አካባቢ፣ ብዙ የቆየ ለሌሎች መማሪያ የሆኑ ኩነቶች የነበሩበት አካባቢ ሆኖ በነበሩ ጉድለቶች ብዙ ሲቆጭ ብዙ ሲጠይቅ የነበረ አካባቢ ግን ከቅርብ ጊዜ ወዲህ ከለውጡ መንግስት ሀገርን መምራት ከጀመረ በኋላ በየአካባቢው ያለውም አመራር ሁሉ ተጨንቆ ከመንግስት ጋር መስራት ከጀመረ በኋላ ብዙ ደስታዎችን ማጣጣም ጀምሯል። የተጠቀሱ የተጀማመሩ የልማት ስራዎች ሲጀመሩ ሁሉ ሲደሰት ቆይቷል። ከዚያ ባለፈ ደግሞ የጨንቻ ከተማ በሁሉ መስክ በሁሉ መንገድ የሚፍታታበት አስሮ የያዘ ልማትን ሁሉ ሲያሰነካክል የነበረ ተፈቶ ከዚህ በኋላ በጋራ ልማቶችን እያስመረቅን የምንቀጥልበት ዘመን እንደሆነ ስለተሰማኝ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በከተማው ውስጥ ዛሬ የመረቅናቸው ልማቶች እንግዲህ እንደ መንግስት እያንዳንዱ ወረዳ እያንዳንዱ ከተማ የሚያስመርቀው ፕሮጀክት ሊኖር ይገባል ተብሎ በዞኑ ጥረት፣ በከተማው ጥረት፣ በክልል ድጋፍ የተሰሩ የተመረቁ በዋናነት ደግሞ በህብረተሰቡ ባለቤትነት እና ተሳትፎ እውን የሆኑ በጣም ብዙ ማስተባበር የሚችሉ ብዙ መምራት ማገዝ የሚችሉ ልጆች የፈሩበት አካባቢ ላይ ስለሆነ ብዙ የሚያስደንቅ አይደለም። ከዚህ በላይም እንድንሰራ ከዚህ በላይ ፕሮጀክቶችን እንድናስመርቅ ይጠበቃልና ሁሌም የክልሉ መንግስት ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ። በአጭር ጊዜ ውስጥ ሆስፒታሉን ወደ አጠቃላይ ሆስፒታል ማሸጋገር ተችሏል። ጤና ጣቢያን ማስመረቅ ተችሏል። ጤና ተቋማትን፣ መድኃኒት ቤቶችን ማስመረቅ ተችሏል። የጨንቻ ከተማ አስተዳደር ከፈርጅ 3 ወደ ፈርጅ 2 ተሸጋግሯል። ስለዚህ እንደ ቢሮ ከተማና መሰረተ ልማት ቢሮም የጨንቻን ከተማ ፈርጅ ስናጠና በሚገባ መስፈርቱን አሟልቶ ከመስፈርቱም በላይ ደግሞ ቀጣይ ተስፋ ያለው ብዙ መስራት ብዙ መቀየር የሚችል ከተማ መሆኑን በማመን በመስተዳደር ምክር ቤት አቅርበን አስጸድቀናልና እንኳን ደስ ያላችሁ በድጋሚ። ቀጥሎ እንግዲህ ከተማ ማለት የሁሉንም ድጋፍ ትብብር ስለሚሻ ሁሉም በጋራ በትብብር መስራት ይኖርበታል። በጋራ መቆም ያስፈልጋል። በጋራ ካቀድን ያቀድነው ላይ ከተግባባን ውጤት ይመጣል።